በዛሬው ቅኝታችን ከአዲስ አበባ 40 ኪሎ ሜትር ያህል ተጉዘን በሆለታ ከተማ ተገኝተናል። እንግዲህ እዚህ የተገኘነው ደግሞ አትክልትና ፍራፍሬዎችን እያመረተ በኤክስፖርት ደረጃ እያመረተ ወደ ውጭ የሚልክ የአንድ ወጣት ተሞክሮን እናሳያችኋለን። አብራችሁን ቆዩ። ሰላም ነው?
እንዴት ነሽ? ደህና ነሽ?
ደህና ነህ?
አለ።
ሰላም ነዋ።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እግዚአብሔር ይመስገን አለ።
አለን እግዚአብሔር ይመስገን። እስኪ መጀመሪያ ስምህንና የምሰራውን ስራ already ማህበር ውስጥ ያለን የስራ ድርሻ ንገረን።
አዎ፣ ስሜ ዋቅጅራ አለሙ እባላለሁ። የፍሬኒሳን አትክልትና ፍራፍሬ አምራቾች ህብረት ስራ ማህበር ሊቀመንበር ነኝ። እዚህ እንደምታየው ሆርቲካልቸር ነው የተማርኩኝ። ባለሙያ ነኝ፣ የግብርና ባለሙያ ነኝ እና እዚህ ላይ ስራም ሰራለሁኝ እና ሌላም ቦታ ደግሞ አንድ ሶስት ቦታዎች orchard አሉ። Orchard ማለት የፍራፍሬ ተክል የሚተከልበት ማለት ነው። ይሄ nursery ነው። ችግኞችን ከውጭ ይመጡና እዚህ ጋር ይፈላሉ ማለት ነው።
እንግዲህ አሁን አንተ በኤክስፖርት ደረጃ የተለያዩ አትክልትና ፍራፍሬዎችን እንደምታመርት ሰምተን ያንተን ተሞክሮ ለማየት ነው የመጣነው እና እንግዲህ እስኪ አሁን ከዚህ ነው መሰለኝ የሚጀምረው አይደለ?
አዎ።
እስኪ አሁን እዚህ ቦታ ላይ ያለው ነገር ምንድን ነው? አሁን ችግኞች ይታዩኛል እና እስኪ ከዚህ ጀምሮ አጠቃላይ ያለውን ነገር ታሳየናለህ።
አዎ፣ ችግር የለውም።
እሺ።
እዚህ እንደምታየው አሁን ይሄ የሎሚ fruit ነው። ይሄ ሎሚ በዓለም የሚታወቅ ነው። ዓለም ላይ ጥሩ የሚባሉ ፍሬዎችን scion ኣቸውን ወስደን የእኛን local ተጠቅመን አዳቅለን ለገበያ ወይ ደግሞ ለ site እናወጣለን። ያ ማለት ከስር ያለው ቆምጣጤ ነው፣ local የነበረ ማለት ነው። እሱ የሚጠቅመው አንደኛ indigenous ነው እና ባላገር ነው እና አገር በቀል ነው እና ሁለተኛ ደግሞ በሽታ ይቋቋማል።
ሀገር በቀል።
ለእኛ መሬትም የሚስማማ አይነት ነው። ትልቅ ዛፍም ስለሆነ ብዙ ፍሬዎችንም ይሸከምልናል። ግን ጥሩ
ስለዚህ አሁን ይሄ ቆምጣጤና ሎሚ ተዳቅሎ ነው ማለት ነው።
እና ግን ቆምጣጤ ከስር ያለው ጥሩ ምርት አይሰጠንም። የተሻለ ዝርያ እናመጣና ከውጪ እናዳቅልበታለን እና ከስር ያለው ምግብ መስጠት ብቻ ነው ስራው። እዚህ ላይ ሌላ taste አይሰጥም ማለት ነው። እና ምግብ ያቀብለዋል። ይሄኛው ደግሞ ጥሩ export standard የሆነ ሎሚ ይወጣል። ሎሚ ብቻ ሳይሆን ብርቱካን፣ የተለያዩ ዝርያዎች አሁን ገበያ ላይ ያሉት ብርቱካኖች እና እኛ እንደ ቆምጣጤ ነው የምናያቸው። ለምን ጣፋጭ አይደሉም። እና የኛ ብርቱካን ለ export standard የሚሆን በጣም ጣፋጭ የሆነና የተሻሻለ ዝርያ ነው።
የተሻሻለ ዝርያ ነው።
ከሁሉ ዓለም ወስደን እዚህ እኛ ጋር እያመጣን እናዳቅላለን። ከውጭ እያስገባን እዚህ አለማምደን ነው ወደ ማሳ እናወጣለን።
ስለዚህ የእናንተን ለየት የሚያደርገው የተሻሻሉ ዝርያዎችን ከተለያዩ ዓለማት አዳቅላችሁ ማምረታችሁ ነው ለየት የሚያደርገው ይሄ ነው ማለት ነው።
አዎ አንደኛ የተሻለ ዝርያ ምርታማነቱም የተሻለ ነው እና quality ውም እንደዛው ነው እና ጊዜው የሚፈጀው ጊዜ በ10 ዓመት በ5 ዓመት የሚደርሰውን ወደ ወራቶች መመለስ ማለት ነው። እንደምታዩ እዚህ ውስጥ ያሉት በወራት እንትን ያሉ ናቸው፣ ግን ፍሬ ያላቸው ፍሬ ጀምረዋል already።
አሁን ይሄ የወራት እድሜ ነው፣ ግን አንተ ትልቅ ሆነዋል በጣም።
አዎ፣ ይሄ አሁን የ10 ወር ነው፣ ገና 10 ወሩ ነው እና ከ2 ወር በኋላ አሁን ወደ ገበያ ይወጣል። አሁን ወደ ገበያ መውጣት ይችላሉ። ይሄ አሁን ለቤት ትላልቅ ለሚፈልጉ ነው ትላልቅ pot የምናደርገው እንጂ pot size ኡን አነስ አድርገን ለማሳ graft ከሆነ በኋላ ማውጣት ይቻላል። ፍሬውን ለቅመን እዛ ይተከልና በአጭር ጊዜ ያፈራል። ይሄኛው ለምሳሌ አሁን ሎሚ ነው።
ይሄ ሎሚ ነው።
አዎ፣ ዝርያም የተሻለ ነው አንደኛ እና ያለው acidity ም ከፍ ይላል።
ይገርማል። ትልቅ ነው፣ ብርቱካን ነው የሚመስለው።
ተመራጭ ነው። ተወዳጅ ተፈላጊ የሆነ ዝርያ ከውጭ እናመጣና የኛ ቆምጣጤ እናዳቅላለን። አዳቅለን በአጭር ወር ውስጥ ፍሬም ይሰጣል። እንደምታየው ነው። እዚህም ጀምረዋል።
አሁን ይሄ የደረሰ ነው በቃ
Already ደርሰዋል። አሁን ይሄ ማሳ ላይ ወጥቶ መተከል ይችላል። ለመኖሪያ ቤት ለምናምን size ኡ ከዚህም ሊበልጥ ይችላል።
ከዚህ በላይ ያድጋል ማለት ነው ሲተከል።
ምርታማነቱም ደግሞ ከአንድ ዛፍ ከ40 እስከ 120 ኪሎ ይሰጣል። ያ ማለት በሄክታር ብዙ ነው የሚሆነው ማለት ነው። እኛ totally ብዛት ሰው የሚይዘው የተለያዩ ዘሮች አሉኝ። ከ81 በላይ ዝርያ አለን ከውጭ የምናስመጣ የተሻሻሉ ዝርያዎች ማለት ነው። ብዛታቸው ደግሞ እስከ 2 ሚሊዮን የሚሆን ለዚህኛው ዓመት እያዘጋጀን ነው። 2 ሚሊዮን ማለት already ብዙ ሄክታር cover ያደርጋል። አንድ ችግኝ በአማካኝ ዛፍ ወጥቶ 100 ኪሎ እንኳን ቢሰጥ 200 300 የሚሰጥ አለ፣ 50 40 የሚሰጥ አለ። አሁን የምታያቸው ብርቱካን ናቸው።
በዚህ ያሉት
ይሄ ብርቱካኑ ከውጭ እንደምታዩ ነው። ውስጡ ደግሞ የቪንቶ አይነት color አለው። Blood orange ይባላል እና በጣም ጣፋጭ ነው።
okay፣ ቀይ ነው ውስጡ።
ውስጡ ቀይ ነው እና ይሄ አሁን አልበሰለም፣ ገና ይቀረዋል። ቆይ ላሳይሽ እና ስላልበሰለ አይቀነጠስም ቶሎ እና ውስጡ soft ነው፣ በጣም ውሃ አለው። ውስጡን ቀይ ነው።
ቀይ ነው።
አሁን ገና ስላልደረሰ ነው። አሁን ይሄ በጣም ጣፋጭ ነው። ሲጨመቅም አየሻ?
አዎ፣ በደንብ ነው የሚያምረው።
በጣም ውሃ አለው፣ soft ነው፣ ጣፋጭ ነው። ታዩ ውሃው ራሱ ችግኝ ላይ ያለ ማለት ነው።
አሁን ይሄ ገና ችግኝ ላይ ያለ ነው ይሄን ያህል ያደገው።
ችግኝ ላይ እና ውስጡም ቀይ ነው ያለው nutrient ኡም በጣም የተሻለ ነው።
ሲተከል ደግሞ በጣም ትልቅ ይሆናል ማለት ነው።
ዓለም ላይ ታዋቂ ነው። በጣም ውድ ነው እና በኪሎ እስከ ከ5 ዶላር እስከ 8 ዶላር ይሸጣል በኪሎ ውጪ ላይ።
በኪሎ። አዎ።
አዎ፣ እኛ ሀገር ላይ አታገኝም።
አዎ።
ይሄንን ችግር ያለው እና ጣሳ ላይ እንደምታየው በአጭር ጊዜ ማፍራት ይችላል እና per ሄክታር ብዙ ኩንታል መስጠት ይችላል እና በጣም አዋጭ ስራም ነው። በስራም ደረጃ በዚህኛው ዓመት እስከ 90 variety እንሞላለን። የተሻለ ደግሞ ውጪ ላይ ሲገኝ እየጨመርን እየጨመርን እንሄዳለን። ቅድም እንዳልኩሽ ከስር ያለው ቆምጣጤ ነው፣ ከላይ ያለው blood orange እና blood orange ራሱ ብዙ አይነት አለ እና በብዙ አይነት የሚወደድ አለ። ለምሳሌ ኤሮፓኖች የሚወዱ አሉ፣ Middle East ኦች የሚወዱ አሉ እና ለእነሱ የሚሆን አይነት ሆነው የእነሱ ዝርያ የተለያየ variety አለ።
የተለያየ አይነት taste ባለው።
አሁን በጥቁር ልጅ ሆኖ እያለ ያፈራል። በ pot ያው ትላልቅ አተልቀ ነው ትላልቅ የሚፈልጉ ሰዎች እንዲወስድ ነው።
ይሄ ለምሳሌ
Look አሁን ይሄ ተዳቀለ ነው፣ ተዳቀለ ነው እና በ pot ም መውሰድ ይችላሉ።
የተዳቀለ ነውና
በአጭር ጊዜ already አሁንም ጀምረዋል።
ጀምሯል እኮ እየሰጥ ነው። ያኛው ያልተዳቀለ ነው አይደለ?
ይሄኛው ያልተዳቀለ ነው።
እስኪ እንዴት ነው?
ይሄኛው ተዳቅሏል። ከመሬት ከ25 እስከ 40 ሳንቲሜትር ከፍ ብለን እንመልጣለን። ይመለመላል። እዚህ አካባቢ የሚፈለገው አንደኛ smooth የሆነ ቦታ መሆን ያለበት እና ቀጥ ያለም ነው።
ቀጥ ያለ ነው።
ቆዳውም ደግሞ ለጋ ቢሆን ይመረጣል። ከዛን ከላይ ላይ ይሰነጠቃል። አሁን ከ grafting ውስጥ ይሄ budding የሚባለው ነው። በአይን የሚሰራ ነው። ተቆርጦ T grafting፣ top grafting ብዙ አይነት grafting አለው። ይሄ ደግሞ budding የሚባለው ምን ይጠቅመናል? Budding መምረጣችን scion ለመቆጠብ ይሆናል። Top graft ሲሆን ይሄ ለአንድ ነው የሚሆነው። ይሄ budding ሲሆን ደግሞ እያንዳንዱ አይኑ ለአንዳንድ ዛፍ ይሆናል። ይሄ አንድ ዛፉን አንድ አይኑን ለአንድ ዛፍ እናወጣዋለን። ይሄኛው የተላጠ ነው። ይችኛው አይኗ ከተላጠው እኩል መግባት አለባት። ይሄ ለምን ሲሆን ነው? ለ farm ሲሆን አንድ እዚህ ላይ ይሰራል። ከዛን ፕላስቲኩ ስታንዳርዱን የጠበቀ መሆን አለበት።
ስለዚህ አሁን ይሄ ተዳቀለ፣ ከዛ በላይ የሚበቅለው ይሄ red orange ይሆናል ማለት ነው።
ይቆረጣል። አዎ፣ ይሄ ከዚህ በኋላ shoot ያደርጋል።
አዎ
እስኪይዝ ፕላስቲክ ውስጥ ይቆያል። ልክ ደግሞ ቁስሉ ሲድንለት ምን ይሆናል? Blood orange ይሆናል ማለት ነው። ቆምጣጤ የነበረው ቆምጣጤው ጥቅሙ ምግብ ማቀበል ብቻ ይሆናል።
red orange።
መሸከም ምግብ ማቀበል ብቻ ይሆናል። ከዛ በኋላ blood orange export standard ይሆናል ማለት ነው። እና orange ሆነ አሁን ያ blood orange ነው። ይሄ ደግሞ sweet orange፣ አዎ sweet orange ይባላል።
ይሄ የደረሰ ነው መሰለኝ። ይሄ የደረሰ ነው መሰለኝ።
አሁን እነዚህም ገና ከዚህ የበለጠ ይቀላሉ።
መቅመስ ይቻላል። ይሄን ቁረጠው።
አዎ ይቻላል። እንደምታየው ጣሳ ላይ ነው።
አዎ
መኖሪያ ቤት መደረግ፣ ቢሮ ውስጥ መደረግ የሚቻል ነው። በረንዳ ላይ sunlight እንዲያገኝ ከዛ ላለው አዲስ አበባ ካለው ጋር አይወዳደርም። በጣም soft ነው፣ ውሃ አለው፣ ጣፋጭም ነው።
ይህ ትልቁ አሁን ያለንበት ከ nursery ወጥቶ የተተከለበት።
አዎ orchard ወይ ደግሞ ማሳ ይሄ ነው።
አዎ
ይሄ ሰፋ ሰፋ ብሎ የሚቆምበት አካባቢ ነው። ይሄ የሚታየው አንድ ሎሚ አይነት ሰው እዛም የሎሚ አይነት ሌላ አለ። በዚህ ደግሞ ሌሎች አይነት ብርቱካኖች አሉ። የምታያቸው ይሄ እንዳለው ገና 1 አመት ከ2 ወር ናቸው እነዚህ። ከታች ያሉ ደግሞ አመትም ያልሞላቸው አለ።
ብርቱካንና ሎሚ ነው ማለት ነው።
አዎ አመትም ያልሞላቸው ነው ፍሬ ይዟል። ግን እዛ አካባቢ የምታያቸው ማለት ነው። ይሄ አመት ከ6 ወር የሆናቸው ናቸው።
ይሄ አፍርቷል።
የምታዩት ፍሬዎቹን እየቀነሰን ነው እንጂ አብሮ ዝቅ እንዳይል ቀንሰናቸው ነው። ይሄ ለሁለት አገልግሎት ይሆናል እና አንደኛ ለፍሬ ለገበያ ለማቅረብ ይሆናል።
አዎ
ሁለተኛ ደግሞ ለ scion ከውጭ እያስገባን የነበረው አሁን ራሳችን ስለተከልን ከዚህኛው እየቆረጥን እዛ ላይ ማዳቀል ማለት ነው። ሶስተኛ ደግሞ ተጨማሪ አበባው ለማር ይሆናል። እዚህ ጋር የምታየው ንቦች ዘመናዊ ንቦች አሉት። አበባው ለማር ይሆናል። ውስጡ ደግሞ የምታየው ሳር ለከብቶች ይሆናሉ። ወጣቱ ስራ መስራት አለበት።
የስራ ባህሉን መቀየር አለበት፣ ራሱን መለወጥ አለበት እና ተመሳሳይ የስራ አይነት ሳይሆን ወጣ ያለ ነገር ወጣ ብሎ ስራው ዋጋ ሊያስከፍለው ይችላል፣ challenge ሊሆን ይችላል። እሱ ሁላ ተቋቁሞ እና ወደ ውጤት መምጣት አለበት እላለሁ። ለመንግስት ደግሞ ማስተላለፍ ፈልገው የማያስፈልጉ ቢሮክራሲዎች ባይበዛና ሰዎች ወደ ስራ እንዲወጡ ቢደረጉ እና አቅም ያላቸው ሰዎች ከተማ ቁጭ ከሚለው ከተማ ህንፃ ላይ invest ከሚያደርጉ ወጥቶ አስፍቶ ቢሰሩ እና አቅጣጫ ቢሰጥ እላለሁኝ።